ለእግዚአብሔር ሰዎች ጊዜ ሁሌ የተመቸ አይደለም። ለእግዚአብሔር ሰዎች እግዚአብሔር የወሰነው ጊዜ አለ። የመጎብኛሽን ወራት አውቀሽ ቢሆን ኖሮ።
በዚያም ቀን።
ለምን መሰላችሁ ያስደገምኳችሁ ይሄንን? በዚያም ቀን ካለ አስምሩበት። አብዛኛው መሲሐዊ ትንቢት ነው። የኢየሱስ ክርስቶስነት የሚገለጠው፣ ልብ ብላችሁ ስሙኝ፣ ይሄንን ክርስቶስነቱ የሚገለጠው ሲገባ ድንገት ታጅቦ ሳየው በቃ ምን እንደነካኝ አላቅም፣ ስቅስቅ ብዬ ማልቀስ ጀመርኩ። ዘመኑም በደረሰ ጊዜ ከተማው ከፍታ ላይ ተቀምጦ ከተማይቱን እያየ አለቀሰ ነው። የወይን ጠጅ በሰርግ ላይ ማለቅ ማለት በጣም አስደንጋጭ ነገር ነው። አዋራጅ ነው፣ አሳፋሪ ነው። በእኛ ባህል አንቺ ሴት ብሎ አንድ ሰው ከተናገረ ማመናጨቅ ነው። የተወደዳችሁ ተመልካቾች እንደገና ተመልሰናል። የዮሐንስ ወንጌል ምዕራፍ 2ን እያየን ነው። ባለፈው በነበረን ቁጥር 1ን ነው የተመለከትነው። በተለይ በቃና ዘገሊላ ስለነበረው ሰርግ አንስተን ያንን ኢየሱስ ክርስቶስ በዛ ጊዜ ምን ያስብ ነበር፣ እኛስ ምንድን ነው ማሰብ ያለብን የሚለው ላይ አተኩረናል። ዛሬ ከዚያ ቀጠል አድርገን እንመለከታለን። ዮሐንስ በዚህ ሰርግ ላይ የጌታ የኢየሱስ ክርስቶስ እናት ማርያም በሰርጉ ላይ መገኘቷን ሆን ብሎ ይነግረናል። የኢየሱስም እናት በዚያ ነበረች፣ ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይለናል። ማርያም የጌታ ክርስቶስ እናት ወደ ጓዳም እንደገባች ወይም ጓዳ ውስጥ እንደነበረችና ሚስጥር እንደምታውቅ ማየት እንችላለን። ምክንያቱም የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። መቼስ የወይን ጠጅ በእስራኤል ባህል ውስጥ፣ በእስራኤል ኑሮ ውስጥ፣ በእስራኤል ታሪክ ውስጥ ትልቅ ስፍራ ያለው ነገር ነው። ሲጀመር እስራኤል ራሷ የምትመሰለው በወይን ነው። ሩቅ ሳንሄድ በኢሳይያስ ምዕራፍ 5 ላይ ስለ ወዳጄ የወይን ቦታ ለወዳጄ ቅኔን እቀኛለሁ፣ ለወዳጄ ፍሬያማ የወይን ቦታ ነበረው፣ ምርጥ የወይን ዘር ከሩቅ አገር አመጣ፣ ድንጋዮችን አወጣ፣ አጠረ፣ መጥመቂያ ማሰ፣ ወይን ተከለ፣ መልካምን ፍሬ እንዲያፈራ ተጠባበቀ ይለናል። ማለት ስለ ማን ነው የሚነግረን? ስለ እስራኤል ነው። የወይን ቦታ የእስራኤል ልጆች ናቸው፣ የእስራኤል ሕዝብ ነው፣ የደስታው አትክልት የይሁዳ ልጆች ናቸው ብሎ ይለናል። እስራኤል ወይን ናት። ጌታ ኢየሱስ ክርስቶስም ራሱንና የሚመጣውን አዲሱን ሕዝብ የገለጠው በወይን ነው። ታስታውሳላችሁ፣ ዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው፣ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል። እንዲህ ያልኩኝ ብዘረዝር መጽሐፍ ቅዱስ ከዘፍጥረት አንስቶ እስከ ራዕይ ባለው ክፍል ውስጥ በጣም ብዙ ቦታዎች ላይ ስለ ወይን ያነሳል። ለምሳሌ ፍቅርን ለመግለጥ የሚነሳው ወይን ነው። ፍቅርህ ከወይን ጠጅ ይልቅ ይጣፍጣል ይላል። ፍቅርን ለመግለጽ ነው። ኬንያ ውስጥ ኬንያውያን ስጋ በጣም ይወዳሉ የሚል ነገር ሰምቻለሁ። በጣም ነው የሚወዱት። እኛ ማቾማ ይላሉ። ስጋ በጣም ይወዳሉ እና አንድ ወንድ በጣም የወደዳትን ያፈቀራትን ሴት እወድሻለሁ ሲል እንደ ስጋ እወድሻለሁ ነው የሚለው። እኛ ማቾማ የሚለው ያንን ነው የሚያሳየው። እንደ ስጋ እወድሻለሁ የሚገለጸው በዛ ነው። በእስራኤል ግን እስቲ ፍቅርህ እንዴት ነው፣ ፍቅርሽ እንዴት ነው ሲባል በቃ እንደ ወይን ጠጅ። መኃልየ መኃልይ ዘሰሎሞን ሄዳችሁ ይህንን ብዙ ማንበብ ትችላላችሁ።
ፍቅር ብቻ አይደለም፣ ደስታም በዚህ ነው የሚገለጠው። ወይን የሰውን ልብ ደስ ያሰኛል ይላል። እግዚአብሔር እስራኤላውያንን መልካም ሲያደርጉ በወይን በዘይትና በእህል ይባርካቸዋል። ደግሞ እሱን ሲተዉ፣ ሲበድሉ፣ ሲያምፁ ደግሞ እግዚአብሔር እነዚህን የእህልን ጉልበት ይሰብራል። እግዚአብሔር ወይንን ያደርቃል፣ ወይራውን ያጠፋል። ለዚህ ነው አይደለም ዕንባቆም የወይራ ስራ ቢጎድል፣ እርሾዎች ቢጠፉ፣ መንጎች ከመጋጣው ባይገኙ ብሎ ስለ ወይንም ያነሳል። ስለዚህ የወይን ጠጅ በሰርግ ላይ ማለቅ ማለት በጣም አስደንጋጭ ነገር ነው። አዋራጅ ነው፣ አሳፋሪ ነው። ምክንያቱም ወይን ጠጅ ድንገት ከእንትን ወጥታችሁ ገዝታችሁ ነው የሚባል ነገር አይደለም። ወይን ጠጅ ቶሎ ብላችሁ ስሩ፣ አዘጋጁ የሚባል ነገር አይደለም። ወይን ጠጅ በጣም ጊዜ ፈጅ ነው። እንዲያውም አንዳንድ ወይን ጠጆች ያረጀ ወይን ጠጅ ብሎ ለምሳሌ ኢሳይያስ 26 ላይ እንደሚለው አይነት የሰባ ቅልጥም ያረጀ ወይን ጠጅ ይላል አለ። እንደዛ አይነቱ በጣም በብዙ ዓመታትም የሚገኝ ነው። ስለዚህ አለቀ ማለት አለቀ ነው። ይሄ አጋጣሚ እንደምታውቁት ጌታ ኢየሱስ ክርስቶስ የተአምራትን መጀመሪያ ለማድረግ፣ ክብሩን ለመግለጥ በጣም ጥቅም ላይ እየዋለ እንደሆነ እናያለን። ግን እናቱ ማርያም መጥታ በጆሮው ምን አለችው? የወይን ጠጅ እኮ የላቸውም አለችው። መረጃ ነው የሰጠችው። ሌላ ምንም ማብራሪያ የለውም። በቃ ያለውን ሁኔታ መረጃ ነው የሰጠችው። የጌታ ኢየሱስ ክርስቶስ መልስ ግን ትንሽ ጠንከር ያለ፣ ድምፀት ያለው እንደሆነ እናያለን። ይህንን ስንል አንድ መጠንቀቅ ያለብን ነገር አንዳንዱን ክፍሎች በእኛ ባህል መተርጎም አይኖርብንም። በእኛ ባህል አንቺ ሴት ብሎ አንድ ሰው ከተናገረ ማመናጨቅ ነው አይደለ? ንቀት ነው አይደለ እንዴ? አንቺ ሴት ካለ። እዚህ ጋር ግን በአይሁድ ባህል እመቤት፣ ወይዘሮ እንደማለት ነው። እንደምናስበው የንቀት ቃል አይደለም በፍጹም። ጌታ ኢየሱስ ክርስቶስ ብዙ ቦታ ላይ ይጠቀመው ነበር ይሄንን አባባል። ስለዚህ አክብሮታዊ የሆነ አጠራር ነው። ነገር ግን አጠራሩ አክብሮታዊ ቢሆንም እንኳ ግን ሐሳቡ ላይ፣ ዋና ሐሳቡ ላይ ግን የምንሰማው tone አለ። ምን የሚል ነው? ካንቺ ጋር ምን አለኝ? ከባድ ነው። ምንም አድርገን ልናሳምረው አንችልም። ይሄ ካንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት ይላል። ስለዚህ እዚህ ጋር ጥቂት ስለ ጊዜ እንድናይ ነው የምፈልገው። ጌታ ኢየሱስ ክርስቶስ ምን ማለቱ ነው እንዲህ ሲል ከሚለው በፊት የጌታ ኢየሱስ ክርስቶስ እናት ማርያም ምን ማለቷ ነው? ምንድን ነው ጌታ ኢየሱስ ክርስቶስ የገባው? እዚህ ጋር አንድ ማየት ያለብን ነገር አለ። ቅድመ ታሪክ አለ። ምክንያቱም ከዚህ ቀደም ወንጌላት በደንብ አድርገው የነገሩን፣ በተለይ ሩቅ ሳንሄድ ማቴዎስ ምዕራፍ 1 ላይ በደንብ የምናነበው መልአኩ ገብርኤል ባበሰራት ጊዜ፣ ማቴዎስ በአብዛኛው የዮሴፍን side ነው የሚነግረን፣ የዮሴፍን አቅጣጫ ነው የሚነግረን። ሉቃስ ደግሞ የማርያምን አቅጣጫ ነው የሚነግረን። ስለዚህ መልአኩ ባበሰራት ጊዜ ለእሷም ለዮሴፍም በነገረው ጊዜ እንደገናም ደግሞ ኤልሳቤጥ ጋር በተገናኙበት ጊዜ በጣም ብዙ መገለጦች መጥተዋል። አይደል እንዴ? የሚገርሙ መገለጦች ናቸው የመጡት። ስለ ተጸነሰው ጽንስ ማንነት በጣም አስገራሚ የሆኑ መልእክቶች ናቸው የመጡት። ይሄንን ሰምታለች ማርያም፣ ክርስቶስ እንደሆነ፣ የዳዊት ልጅ እንደሆነ፣ በዙፋኑ እንደሚቀመጥ፣ መንግስቱ የዘላለም እንደሆነ፣ ለረጅም ዘመናት ሲጠበቅ የኖረው መሲህ እንደሆነ ታውቃለች።
መድኃኒት እንደሆነ፣ ሕዝቡን ከኃጢአት የሚያነጻ እንደሆነ ስንቱን ልበላችሁ ማለት ሄዳችሁ ማቴዎስ ወንጌል ምዕራፍ 1ን ሉቃስንም እንደዚሁ መመልከት ትችላላችሁ። በጣም የሚገርሙ ነገሮች ተነግረዋል። ማርያምም ይህንን በልቧ ትጠብቀው ነበር። Okay። ስለዚህ ምን ታውቃለች? ክርስቶስ መሆኑን ታውቃለች። ግን ችግሩ ምንድን ነው? ስለ ክርስቶስ የተነገሩት አብዛኛው ትንቢቶች የሚመስሉት የጦር መሪ፣ የአገር መሪ፣ ብዙ ወታደሮች ያሉት፣ ኃይል ያለው፣ አሕዛብን እንኳ በሙሉ የሚያንበረክክ፣ አሕዛብ ሁሉ የሚገዙለት። ሩቅ ሳትሄዱ መዝሙር 2ን የታወቀውን መሲሐዊ ትንቢት ያነበበ ሰው በፍጹም ኢየሱስ ክርስቶስ በመጣበት ሁኔታ መሲሁን ሊጠብቅ አይችልም። አሕዛብ ለምን አጉረመረሙ? ወገኖችስ ለምን ከንቱ ነገር ተናገሩ? በእግዚአብሔርና በቀባው ላይ የተነሱ ማን ናቸው? ነገስታት፣ የአሕዛብ ነገስታት፣ እንደገና ደግሞ ወገኖችም ተጠንቀቁ እያለ ያስፈራራቸዋል። ነገስታት ስገዱ፣ የልጁን እግር ሳሙ ሁሉ ይላቸዋል። እና የሆነ የሚያንቀጠቅጥ፣ ነገስታትን የሚያስፈራ፣ የጦር ኃይል ያለው፣ ሀብት ያለው አይነት ስዕል ነው የሚታየው። ስለዚህ ያ አለመሆኑ ያረበሸው የለም። ታውቃላችሁ፣ መጥምቁ ዮሐንስም እንኳን ከእስር ቤት የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ እስኪልክ ድረስ አድርጎታል። የጌታ ክርስቶስ ሁኔታ ጌታም ብሏል፣ በእኔ የማይሰናከል ብፁዕ ነው ማለት እኮ ምን ማለት መሰላችሁ? እኔ በጣም ነው ማሰናክለው ማለት እኮ ነው። ታድለሃል ካልተሰናከልክ፣ እድለኛ ነው በእኔ የማይሰናከል እኮ ነው ያለው፣ ብፁዕ ነው። ስለዚህ ማርያም ትጠብቅ ነበር፣ ግን ያንን የሚፈትኑ ደግሞ ሁኔታዎች ገጥመዋታል። ግን እጅ አልሰጠችም። ስለዚህ ምንድን ያለችው? እኔ አውቃለሁ፣ ከመልአክ ሰምቻለሁ፣ ብዙ የማውቃቸው ነገሮች አሉኝ የሰማኋቸው አንተ ስትጸነስ፣ አንተ ስትወለድ። ስለዚህ አንተ ክርስቶስ ነህ። ክርስቶስ ደግሞ ሲመጣ ምልክቶች አሉ አስቀድመው የተነገሩ። ከነዛ ምልክቶች አንዱ ውሃን ወደ ወይን ጠጅ መለወጥ ነው ተነግሯል አስቀድመው። የመሲሁ ምልክት ነው። አይሁድ ያውቃሉ። በነገራችን ላይ አይሁድ መሲሁ ሲመጣ ይላሉ፣ ስለ ወይን ጠጅ ሲያስቡ ይላሉ፣ መሲሁ ሲመጣ እንዲህ ያደርጋል ይላሉ። ይሄ በጣም የሚታወቅ ነገር ነው። በተለይ በዛ ዘመን በጣም ይጠብቁ ስለነበር አይናቸውን ከፍተው ነው ይሄንን ነገር የሚከታተሉት። ስለዚህ ይሄ አጋጣሚ አይሁድ ተሰብስበዋል። መሲሁ ሲመጣ ይሄን ያደርጋል ተብሏል። አሁን ወይን ጠጅ አልቆባቸዋል። ለምን ውሃ ማለት ወይን ጠጅ በማምጣት ክርስቶስ መሆንህን ለምን አትገልጽም ነው ያለችው። ይሄ ነው እንደዛ እንዲናገር ያደረገው። ለምሳሌ ኢዩኤል 3:18ን ብንመለከት፣ ኢዩኤል 3:18 በዚያም ቀን ይላል። እስቲ በሉት።
በዚያም ቀን።
አንድ ጊዜ ድገሙት።
በዚያም ቀን።
ለምን መሰላችሁ ያስደገምኳችሁ ይሄንን? በዚያም ቀን ካለ አስምሩበት። አብዛኛው መሲሐዊ ትንቢት ነው። በዚያም ቀን ማለት መሲሁ በሚመጣበት ቀን፣ እግዚአብሔር በሚሰራበት ቀን፣ በጌታ ቀን፣ በፍርድ ቀን የሚለውን ያመለክታል። ስለዚህ በዚያም ቀን ካለ ትንቢት መሲሐዊ እንደሆነ አስቡ። በአብዛኛው ምንድን ነው የሚለው? በዚያም ቀን እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠባጥባሉ። ማለት በተሃ ጠጅ፣ በጣም ጥሩ ጠጅ፣ መልካም ጠጅ፣ መናኛውን ሳይሆን መልካሙን ጠጅ እድሜ ጠገብ የሆነ ጠጅ ያንጠባጥባል። ኮረብቶችም ወተትን ያፈሳሉ፣ በይሁዳም ያሉት ፈፋዎች ሁሉ ውሃን ያጎርፋሉ። ውሃ ተጠቅሷል እዚህ ጋር፣ ወይን ጠጅ ተጠቅሷል። ከእግዚአብሔርም ቤት ምንጭ ይፈልቃል፣ የሰጢምንም ሸለቆ ታጠጣለች። ይሄንን ይነግረናል። አሞጽ 9:13ም ተመሳሳይ ነገር ነው የሚነግረን። ወደ ኋላ ሄደን አሞጽንም ብናይ እንደዚሁ ይላል። 9:13 ላይ እነሆ አራሹ አጫጁን ወይን ጠማቂውም ዘሪውን የሚያገኝበት ወራት ይመጣል ይላል እግዚአብሔር። ተራሮችም በተሃውን የወይን ጠጅ ያንጠባጥባሉ፣ ኮረብቶችም ሁሉ ይቀልጣሉ። የሕዝቤንም የእስራኤል ምርኮ እመልሳለሁ፣ የፈረሱትንም ከተሞች ተሰርተው ይቀመጡባቸዋል። ወይንንም ይተክላሉ፣ የወይን ጠጁንም ይጠጣሉ፣ አታክልትንም ያበጃሉ፣ ፍሬውንም ይበላሉ። ይሄ ወይን ጠጅን በቃ እንደ እንትን ይፈሳል እንደ ውሃ የሚለው ትንቢት አስቀድሞ የነበረ ግን መቼ ነው? በዚያን ቀን ነው። መሲሁ በሚመጣበት ቀን ነው። ለዚህ ነው ማርያም፣ እናቱ ማርያም ከዚህ ተነስታ ነው የጠየቀችው። ተግባብተዋል። እኛንን ማይገባን የወይን ጠጅ አልቆበታል ሲል እንደ ወሬ ያወራችለት ነው የሚመስለን አይደለ? እንደ መረጃ የሰጠችው ነው የሚመስለን። ነገር ግን እሷ አውቃ ነው ያንን ያለችው። እሱ ደግሞ ምንድን ነው መልሱ? አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። የምን ጊዜ? Okay፣ የኢየሱስ ክርስቶስነት የሚገለጠው፣ ልብ ብላችሁ ስሙኝ፣ ይሄንን ክርስቶስነቱ የሚገለጠው ለሰው ልጆች የዘላለም ሕይወትን በመስጠት ነው። ሕይወት በመስጠት ነው። ዋነኛው የክርስቶስነት መገለጫው ምን ማለት ነው? ክርስቶስ ማለት ምን ማለት ነው? የተቀባ ነው አይደል እንዴ? ስለዚህ ያን ቅባቱን፣ ያንን መንፈሱን፣ ያን ሕይወቱን ለሰው ልጆች የሚያካፍል ማለት ነው። እሱ እያለ ያለው ምንድን ነው? የእኔ ክርስቶስነት የሚገለጠው ውሃን ወደ ወይን ጠጅ በመለወጥ አይደለም፣ የዘላለም ሕይወት በመስጠት ነው። Okay፣ እዚህ ጋር ምንም ይላል? ለመንጻት ስርዓት የተቀመጡ የድንጋይ ጋኖች ነበሩ አለ። በጣም ብዙ የሚይዙ ነበሩ። ጌታ ኢየሱስ ክርስቶስ እዛ ጋር ምንድን ነው ማሳየት የፈለገው? በዚህ ውሃ መንጻት እንደማይችሉ የሚያነጻው የእርሱ ደም እንደሆነ ነው እያሳየ ያለው። ስለዚህ የኖረውን የመንጻት ስርዓት እየለወጠው ነው ማለት ነው። ምክንያቱም የኖረው መንጻት በምንድን ነው? በውሃ ነው አይደል እንዴ? አሁን ግን በወይን ደም። የወይን ደም እንዴት ነው የሚመጣው ታውቃላችሁ? ተረግጦ ነው አይደል የሚመጣው? ሁልጊዜ ወይን ሲተከል መርገጫ ወይም መጥመቂያ ይሰራለታል እና ወይን ይረግጣሉ እና ወይን በጣም ደም ነው የሚመስለው ታውቃላችሁ። ስለዚህ የሆነ shift እየመጣ ነው እናያለን። በኋላም ስለ መቅደሱም በሚነሳበት ጊዜ ጌታ ኢየሱስ ክርስቶስ ይህን መቅደስ አፍርሱት እኔ በኋላ በሦስተኛ ቀን አስነሳዋለሁ ሲል shift ነው፣ የሆነ ለውጥ እየመጣ ነው። ስለዚህ ደስ የሚያሰኝ ፍቅር የሞላበት የዘላለም ደስታ ያለበት ፍቅር ያለበት ሕይወት የሚሰጠው ማን ነው? ኢየሱስ ክርስቶስ ነው። ይሄንን በመስጠቴ ነው ክርስቶስነት የሚገለጠው እንጂ ውሃን በወይን ጠጅ በመለወጥ አይደለም እያላት ነው። አላረግም ማለቱ አይደለም። ምክንያቱም ወዲያው አረገው እኮ አይደለ እንዴ? ወዲያው አረገው። እሱ ግን እያለ ያለው ሰዓቱ ምን አልሆነም። የማ ሰዓት? የአባቴ ሰዓት። ጌታ ኢየሱስ ክርስቶስ ሰዓቱን የሞላው ከአብ ጋር ነው። በ local time አይደለም። Okay። ስለዚህ የሚጠብቀው የአብን ሰዓት ነው። በምን አወካላችሁኝ? እዚሁ ዮሐንስ 17 ላይ ሂዱና ምን ይላል ቃል በቃል? ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ምን አለ? አባት ሆይ ሰዓቱ ደርሷል። ለእናቱ ምንድን ነበር ያላት? አልደረሰም። ሰዓቱ አልደረሰም። በነገራችን ላይ ሰዓቱ የሚለው የግሪክ ቃል ወይም ኦራ የሚለው ቃል ዮሐንስ ወንጌል ምዕራፍ 2ም ላይ ዮሐንስ 17ም ላይ አንድ የግሪክ ቃል ነው። ግን አማርኛው ተርጓሚዎች ሲተረጉሙት እንግሊዝኛው ተመሳሳይ ነው። ሲተረጉሙት ያኛው ጋር ጊዜ አልደረሰም ነው የሚለው፣ እዚህ ጋር ደግሞ ሰዓቱ ደርሷል ነው። አንድ ቃል ነው። ስለዚህ ሁሉም ጋር ጊዜ ነው፣ ሁሉም ጋር ሰዓት ነው። አንድ አይነት ነው። አባት ሆይ ሰዓቱ ደርሷል። አያችሁ፣ እናቱን ምን አለ? አንቺ ሴት ካንቺ ምን አለኝ? ጊዜ ገና ወይም ሰዓቴ ገና አልደረሰም አለና አሁን ግን አባቱን ምን አለ? ሰዓቱ ደርሷል። ግን የምን ሰዓት ነው የደረሰው? ልጅህ ያከብርህ ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው፣ ልብ በሉ፣ ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ስለዚህ ያው የወይን ጠጅ የዘላለም ሕይወት ነው። ስለዚህ የእኔ ክርስቶስነት የሚገለጠው ምን በመስጠት ነው? ሕይወት በመስጠት ነው። ያንን ማድረግበት ደግሞ ሰዓት አሁን ገና አልደረሰም እያላት ነው። ስለዚህ ከዚህ አንጻር ምንድነው የምንመለከተው? የጊዜን ጉዳይ ነው። ጊዜ በእግዚአብሔር አሰራር ውስጥ በጣም ወሳኝ ነው። ወቅቶች፣ ጊዜያቶች በጣም ወሳኝ ናቸው። ለምሳሌ በገላትያ ምዕራፍ 4 ላይ ሄደን ቁጥር 4ን ስንመለከት ምን ይለናል? ዘመኑም በደረሰ ጊዜ ይላል። እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ልኮ አድኖናል። ስለዚህ እግዚአብሔር በምን ውስጥ ነው የሚሰራው? በጊዜ ውስጥ ነው የሚሰራው። ለሁሉ ምን አለው? ጊዜ አለው። ነገርን ሁሉ በጊዜው ምን አደረገው? ውብ አድርጎ ሰራው። አንድ ነገር ትክክል ስለሆነ ጥሩ ስለሆነ ብቻ አይደለም የሚደረገው፣ ጊዜው ስለሆነ ነው መደረግ ያለበት። ለመሰብሰብ ጊዜ አለው፣ ለመበተን ጊዜ አለው፣ ለዚህ ጊዜ አለው፣ ለዛ ጊዜ አለው። ጠቢቡ ሰለሞን ይነግረናል አለ። ስለዚህ የእግዚአብሔርን ጊዜ ማወቅ አስፈላጊ መሆኑን እንመለከታለን። ጌታ ኢየሱስ ክርስቶስ ለእናቱ ብቻ አይደለም ይሄንን ያለው። የገዛ ወንድሞቹ በዮሐንስ ወንጌል ምዕራፍ 7 ላይ ግራ ገብቷቸው ነው። ክርስቶስ ነኝ የሚል ነገር ወይም አላለ እንደዚህ አይነት ነገር ይወራል። ግን ክርስቶስ ደግሞ የት ነው መገለጥ ያለበት? በኢየሩሳሌም ነው። እዛ ነው ያሉት እኮ ግንበኞቹ የናቁት ድንጋይ እሱ የማዕዘን ራስ ሆነ እኮ የሚለው የአይሁድ አለቆች፣ ራባዮች፣ ሊቃውንት፣ ካህናቱ ማለት ንጹህ ሰው፣ ትክክለኛ ሰው፣ ትክክል ያልሆነ ብለው የሚያውቁ እንደዚህ። በነገራችን ላይ እኮ ራስህን ለካህን አሳይ እኮ ሲል ጌታ ኢየሱስ ክርስቶስ እንዲህ እኮ አይተው በደንብ ያውቁሃል። ጤነኛ ነህ አይደለህም፣ ወደ እግዚአብሔር መቅረብ ትችላለህ አትችልም፣ ከሰው መቀላቀል ትችላለህ አትችልም። ያን አይተው አይተው ነው የሚያውቁት። በጣም expert ኦች ናቸው። ስለዚህ ገሊላ የአሕዛብ ቦታ ነው ማለት የሃይማኖት ቦታ አይደለም። ኢየሱስ እነሱ ወደዛ ሊሄዱ ዕቃ እየሸከፉ እያሉ ስንቅ እያዘጋጁ እያሉ እሱ ግን ከዛ መጣ። አሜን። ይሄ በጣም weird ነው። በጣም ግራ የሚገባ ነገር ነው። ማለት መሲህ ነኝ እያለ በዳስ በዓል ደርሶ ሰው ሁሉ አይደለም ከኢየሩሳሌም ከእስራኤል ከዓለም ዙሪያ ወደ ኢየሩሳሌም በሚመጣበት ጊዜ፣ ምክንያቱም ሕጉ እንደዛ ይላል፣ ማንኛውም ወንድ በዓመት 3 ጊዜ በኢየሩሳሌም በፊቴ አይታጣ ይላል። ሕግ ነው፣ ትእዛዝ ነው። እሱ ግን አይሁድ ሊገሉት ይፈልጉ ስለነበር በኢየሩሳሌም አይመላለስም ነበር፣ ወደ ገሊላ መጣ ይላል። ምን አይነት ጉድ ነው? እዚህ ጋር መሲህ ነኝ ይላል፣ እዚህ ጋር ደግሞ እንደዚህ ያደርጋል። ስለዚህ ነኝ ካልክ ለምን ብዙዎች አምነው እንዲከተሉና ብዙ ሰራዊት እንድታገኝ ለምን ወደ ኢየሩሳሌም አትወጣም አሉት። ወደ በዓሉ ለምን አትወጣም አሉት። ጌታ ክርስቶስ የመለሰላቸው መልስ ምንድን ነው? ለእናንተ ጊዜያችሁ ሁሌ የተመቸ ነው። ምክንያቱም ግንኙነት የላችሁም። ለእኔ ግን ጊዜ ገና አልደረሰም።
ምንድን ነው ያሉት እነሱ? ራስህን ግለጥ ነው ያሉት። ቃሉን እንደው በትክክል ብንመለከተው እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስህን ለዓለም ግለጥ አሉት። ይሄንን ሲሉት ግን ከማርያም የሚለየው ምንድን ነው? ማርያም በእምነት ነው ያለችው፣ ትጠብቀው ስለነበር። እነሱ ግን ባለማመን ነው ያሉት። ምክንያቱም ዮሐንስ ወንጌል ጸሐፊው ምን ብሎ comment ይሰጠናል? ወንድሞቹ ስንኳ አላመኑበትም ነበርና ራስህን ግለጥ ነው ያሉት። ምን ማለት ነው? ክርስቶስ መሆንህን ግለጥ። ጌታ ኢየሱስ ወደ በዓሉ ለመውጣት ጊዜ አልደረሰም አላለም። ወደ በዓሉ ወጥቷል። በግልጽ አይሁን እንጂ በስውር ወጥቷል። ያለው ግን ምንድን ነው? ክርስቶስነቴ ይገለጣል። ክርስቶስነቴ ግን የሚገለጠው በትንሣኤ ነው ያላቸው። አሜን። ትዝ ይላችኋል ሮሜ ምዕራፍ 1 ላይ ሐዋርያ ጳውሎስ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳትም መጻሕፍት ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ስለዚህ ኢየሱስ ክርስቶስ ተሰውሮ ነው የኖረው። Even በሚያገለግልበት ጊዜ አጋንንትን እንኳን ማን መሆኑን እንዳይገልጡ ያዛቸው ነበር። የፈወሰውን ለምጣው ሰው እንኳን ራሱን እንዳይገልጠው ምን አደረገ ይላል? አዘዘው ይላል። ስለዚህ ጌታ ኢየሱስ ክርስቶስ ተሰውሮ ነው የኖረው። ነገር ግን ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ምን ሆነ? ተገለጠ። ስለዚህ እኔ የምገለጠው እናንተ በምትሉበት ጊዜ አይደለም። ጊዜ አለኝ። ጊዜም ደግሞ መቼ ነው? በትንሣኤ ነው። ስለዚህ የጊዜን ጉዳይ ነው የምንመለከተው። እዚህ ጋር ትልቅ ነገር ተምረን ማለፍ የምንችል ይመስለኛል ከጌታ ከኢየሱስ ንግግር። ያም ደግሞ ምንድን ነው? በህይወታችን ምን ያህል የእግዚአብሔርን ጊዜ እናውቃለን? ምን ያህል የእግዚአብሔርን ጊዜ እንጠብቃለን? ምን ያህል የወቅቶች እና የጊዜያት ነገር በእግዚአብሔር ዘንድ ትልቅ ዋጋ እንዳለው እናውቃለን። ይሄ በጣም ወሳኝ ነገር ነው። ሁሌ ጊዜ የተመቸን ከሆነን፣ በፈለግን ጊዜ የፈለገውን የምናደርግ ከሆነን የዚህ ዓለም ሰዎች ነን ማለት ነው። ጌታ ኢየሱስ ደቀ መዛሙርት እንዳለ ለእናንተ ጊዜያችሁ ሁሌ የተመቸ ነው። ለእግዚአብሔር ሰዎች ጊዜ ሁሌ የተመቸ አይደለም። ለእግዚአብሔር ሰዎች እግዚአብሔር የወሰነው ጊዜ አለ። ፈቃዱ ስለሆነ መልካም ስለሆነ ብቻ አናደርገውም። ጊዜው መሆኑን በደንብ መረዳት አለብን፣ መመርመር አለብን። ጊዜ ደግሞ ተመርምሮ ነው የሚታወቀው አይደለ እንዴ? ትዝ ይላችኋል ጌታ ኢየሱስ ክርስቶስ ፈሪሳውያንን ሰዱቃውያንን በጣም የወቀሰበት ነገር ምንድን ነው? እናንተ በዚህ በምዕራብ በኩል ነፋስ ሲነፍስ ይዘንባል ትሉ የለ? በዚህ በእንትን በኩል በአዜብ በኩል ደግሞ እንደዚህ እንደዚህ ሲሆን ትኩሳት ይሆናል ትሉ የለ? አሜን። አውቃችኋል እኮ ሜትሮሎጂ ባልነበረበት ዘመን ማለት ነው። የሰማዩንና የምድሩን ፊት እኮ መለየት አውቃችኋል። እንዴት ነው ዘመኑን የማታውቁት? ጊዜ መታወቅ አለበት። ዘመን መታወቅ አለበት። ብዙ ጊዜ ጊዜን አለማወቅ ነው ችግር ውስጥ የሚከተል። ኢየሩሳሌም ኢየሩሳሌም ወደ አንቺ የሚላኩትን ነቢያት የምትገይ የምትወግሪ፣ ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ልሰበስብሽ ስንት ጊዜ ወደድኩ፣ ነገር ግን እምቢ አላችሁ። የመጎብኛሽን ወራት አውቀሽ ቢሆን ኖሮ። ጌታ ክርስቶስ ይሄንን እንዲሁ ዝም ብሎ አይደለም የተናገረው፣ በእንባ ነው የተናገረው። በከተማው ከፍታ ላይ ተቀምጦ ከተማይቱን እያየ አለቀሰላት። Season ኑን አላወቀችም። እዚህ ጋር እኮ በጣም የሚያሳዝነው ነገር ግልጽ የሆኑ ምልክቶች እየተደረጉ ነው ያሉት እኮ፣ ምንም እኮ አሻሚ አይደሉም። እንዳልኳችሁ መሲሁ ሲመጣ ያደርጋቸዋል ተብሎ የተባሉ በነቢያት የተነገሩ ነገሮች ነው እየሆኑ ያሉት። ስለዚህ ጌታ ኢየሱስ ክርስቶስ ጊዜውን ያውቅ ነበር። እኛ ጊዜያችንን እናውቃለን።
እግዚአብሔር ይርዳን። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ፣ እንደ ሀገርም እንኳን እናውቃለን ወይ ጊዜያችንን? አንዳንድ ጊዜ እግዚአብሔር ብዙ የእድል መስኮቶችን እንኳን ሲከፍትልን ባለማወቅ ተቃውመን ገፍተን እናሳልፋቸዋለን። በገዛ እጃችን እናጠፋዋለን። ምክንያቱም ጉብኝታቸው ነበር የመጣው፣ ኢየሱስ ክርስቶስ መጥቷል። ነገር ግን ራሳቸው ናቸው ሰቅለው የገደሉት አይደለ እንዴ? አንዳንድ ጊዜ እኛም በገዛ እጃችን እንደዛ እናደርጋለን። ያ እንዳይሆን ጊዜን ማወቅ አለብን። በዳዊት ሰራዊት ውስጥ ዘመኑን የሚያውቁ፣ እስራኤል በጊዜው የሚገባው ያደርግ ዘንድ ዘመኑን የሚመረምሩ ወገኖች ነበሩ አለ እንዴ? የእስራኤል ወገኖች፣ የይሳኮር ልጆች ይህን ያህል ቁጥር። ስለዚህ የዳዊት ድል depend ያደርገ የነበረው በእነሱም ላይ ነበር። ስለዚህ ጊዜን እንድናውቅ እግዚአብሔር ይርዳን። አጭር ጸሎት እንጸልይ። ቅዱስ አባት ሆይ እናመሰግንሃለን።
አሜን።
ክብርን ምስጋናን ሁሉ ለቅዱስ ስምህ እንሰጣለን።
አሜን።
ጌታ ኢየሱስ ሆይ አንተ ምሳሌያችን ነህ።
አሜን።
አንተ ልንመስል፣ አንተ ልንከተል፣ አንተ እንደሆንክ ልንሆን፣ አንተ እንዳሰብክ ልናስብ፣ አንተ እንደተናገርክ ልንናገር፣ አንተ እንደኖርክ ልንኖር ተጠርተናል።
አሜን። አሜን።
አንተ ደግሞ ጊዜህን ታቅ ነበር፣ ከአባትህ ጋር ያለህን ጊዜ።
አሜን።
ጌታ ሆይ እኛ ጊዜ ጠፍቶብን እንደናበራለን፣ ግራ እንጋባለን፣ እንቅበዘበዛለን። በኢየሱስ ክርስቶስ ስም ጊዜን አሳውቀን።
አሜን።
አለጊዜው ምንም ከማድረግ ጠብቀን።
አሜን።
በጊዜው ደግሞ ምንም ሳናስቀር ፈቃድን እንድናደርግ እርዳን።
አሜን።
በኢየሱስ ክርስቶስ።
አሜን።
ለእግዚአብሔር ሰዎች ጊዜ ሁሌ የተመቸ አይደለም። ለእግዚአብሔር ሰዎች እግዚአብሔር የወሰነው ጊዜ አለ። የመጎብኛሽን ወራት አውቀሽ ቢሆን ኖሮ።
በዚያም ቀን።
ለምን መሰላችሁ ያስደገምኳችሁ ይሄ? በዚያም ቀን ካለ አስምሩበት። አብዛኛው መሲሐዊ ትንቢት ነው። የኢየሱስ ክርስቶስነት የሚገለጠው፣ ልብ ብላችሁ ስሙኝ፣ ይሄንን ክርስቶስነቱ የሚገለጠው ሲገባ ድንገት ታጅቦ ሳየው በቃ ምን እንደነካኝ አላቅም፣ ስቅስቅ ብዬ ማልቀስ ጀመርኩ። ዘመኑም በደረሰ ጊዜ ከተማው ከፍታ ላይ ተቀምጦ ከተማይቱን እያየ አለቀሰ ነው። የወይን ጠጅ በሰርግ ላይ ማለቅ ማለት በጣም አስደንጋጭ ነገር ነው። አዋራጅ ነው፣ አሳፋሪ ነው። በእኛ ባህል አንቺ ሴት ብሎ አንድ ሰው ከተናገረ ማመናጨቅ ነው።